ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አላችሁልን? እልፍኝ የመዝናኛ መሰናዷችን ላይ ትገኛላችሁ። በዛሬ ቆይታችን የእልፍኝ እንግዳ ይዘንላችሁ ቀርበናል። ከፕሮግራሙ ጋር አብሬያችሁ ቆይታ የማደርገው ትዕግስት ላቀው ነኝ። አብራችሁን ቆዩ። በዛሬ የእልፍኝ እንግዳችን እንግዲህ ዲያቆን ሄኖክ ኃይሌን ይዘንላችሁ ቀርበናል። ዲያቆን ሄኖክ ኃይሌ እንግዲህ ጸሐፊ ነው፣ እንዲሁም ደግሞ በቤተ ክርስቲያን መምህርም ነው። የተለያዩ በጣም በርካታ መጽሐፍትን ለአንባቢያን አድርሶልናል። ዛሬ ደግሞ ሆሳና ላይ ነው የምንገኘውና ስለ ሰሞነ ሕማማት አጠር ያለ ቆይታ የምናደርግ ይሆናል። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንክልን እጅግ እናመሰግናለን።
እኔም አመሰግናለሁ።
ትንሽ የሚከብድ ይመስለኛል ጋዜጠኛ interview ማድረግ።
አይ ችግር የለም፣ ችግር የለም።
ያው በጋዜጠኝነትም ትሰራለህ ከአሁን በፊትም እንደምትሰራ አውቃለሁና እሱን ብዬ ነው አንዳንዴ ጋዜጠኛን ቃለ መጠይቅ ማድረግ ትንሽ ፈተን ያደርጋል ብዬ አስባለሁ። አትፈትነኝም ብዬ አስባለሁ።
ልክ አንቺም እንደማትፈትኝ ተስፋ አደርጋለሁ።
መልካም፣ አመሰግናለሁ በጣም ስላከበርከን።
እኔም በጣም አመሰግናለሁ እድሉን ስለሰጣችሁ።
መልካም፣ እንኳን አደረሰ። ሆሳና ላይ እንገኛለን። በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
መልካም፣ እስኪ ቆይታችን ስለ ሕማማት ቢሆንም ግን ዛሬ ዕለቱ ሆሳና ነውና እስኪ ስለ ሆሳና ትንሽ ነገር በለን።
አዎ ሆሳዕና እንግዲህ ያው አንድ ቀን የሚያልፉ በዓላት ብዙ ጊዜ በደንብ ሳይከበሩ ነው የሚያልፉት እንጂ ብቻውን ብዙ የሚያናግር ብዙ ትምህርት ሊሰጥበት የሚችል በውስጡ በጣም ትልቅ መልእክት ያለው በዓል ነው። የሕማማትም አካል ነው። በነገራችን ላይ አይሁድ ክርስቶስን ለመስቀል በቃ መሞት አለበት ብለው እንዲወስኑ ያደረገ ክስተት የተከሰተው የሆሳዕና ዕለት ነው። የሆሳዕና ዕለት ወደ ኢየሩሳሌም ክርስቶስ በየዓመቱ ይሄዳል። የፋሲካን በዓል እንግዲህ የአይሁድን ፋሲካ የኦሪቱን ፋሲካ ለማክበር ሁል ጊዜ ይሄድ ነበረ። የዚህኛው ዕለት ግን የገባበት ሁኔታ ሌላ ቀን ከሚገባው በጣም በተለየ መንገድ ነበር። ሌላ ቀን በትህትና እንደ ማንኛውም ሰው ነበር የሚገባው። በዚህኛው ዕለት ግን በአህያና በውርንጫይቱ ላይ ሆኖ በሕዝብ ታጅቦ እየተዘመረለት ነበር የገባው። አገባቡም ሰው ልብሱን ሁሉ እያወለቀ እያነጠፈ የዘንባባ ዝንጣፊ ይዘው ከተማይቱ በዝማሬ እንድትናወጥ በሚያደርግ አገባብ ነበር የገባው። ያ ቀን አይሁድ ከተማው ተረበሻሉ፣ ለከተማ ሰላም ሀሳብ የሆነው ማለት ነው። ከሳምንት በኋላ ይሰቀል ሲባልም ከተማ ተረብሿል እኮ። ግን ምስጋናው በጣም ያበሳጫቸው ዕለት ነበር። ያው ይሰቀል ያለው ሕዝብ እና ሆሳዕና ብሎ የዘመረው የተለያየ ሕዝብ ነው። የፋሲካ በዓል ጊዜ ጌታችን አልዓዛርን ከሞት ካስነሳ በኋላ ዮሐንስ ወንጌል ምዕራፍ 11 ላይ የተጻፈው ታሪክ ማለት ነው። ከዛ በኋላ ሕዝብ ተከትሎት ከኢየሩሳሌም ብዙ ከቢታንያ መጥቶ ነበር። ስለዚህ ያደረገውን ነገርም ያዩ በአልዓዛር ከሞት መነሳት በጣም የተደሰቱ ብዙ ሕዝብ ነበሩ። በከፍተኛ ዝማሬ የቀረበበት ዕለት ነው። ሕዝቡ ደስ ብሎት ንጉስሽ ትሁት ሆኖ በአህያና በውርንጫይቱ ላይ የመጣልሽ ኢየሩሳሌም ወይ ደስ ይበልሽ እያሉ ሰላምሽ የዛሬው ዕለት ነው እያሉ ለክርስቶስ መዝሙር የዘመሩበት በጣም ትልቅ ዕለት ነው። መሪዎች በተለይ በፖለቲካ ስልጣን ላይ ላሉ ሰዎች እንደው ጥሩ በዓል ማለት ሁሉም በዓል የራሱ ትምህርት አለው፣ ግን በተለይ ደግሞ ለመንግስት ኃላፊዎች ትልቅ ትምህርት የሚሰጥ በዓል ነው። ትህትናን ከመሪ የታየበት ንጉስሽ በአህያ ላይ ሆኖ በውርንጫይቱ ላይ የመጣልሽ ተብሎ ሕዝብ በትክክል ሰላምን የሚሰጠው መሪ ያገኘ እንደሆነ እስከ ማንጠፍ እንደሚደርስ ለማስመሰል ሳይሆን ለመወደድ ሳይሆን ወይ ከፍርሃት ሳይሆን ከፍቅር ሕፃን አዋቂው በአንድ አንደበት የሚያመሰግነው መሪ መሆን የሚቻለው እንዴት እንደሆነ የታየበት ዕለት ነው።
እሁድ ከሰዓት ጀምሮ እስከ ትንሳኤ ድረስ እንግዲህ ሕማማትን እና በኦርቶዶክስ እምነት ተከታዮች ዘንድ ይከበራልና እስኪ ስለ ሕማማት ምንነት እናንሳ።
አዎ ሕማማት ማለት እንግዲህ መከራዎች፣ ስቃያት ማለት ነው። ክርስቶስ የተቀበላቸውን ልዩ ልዩ የስቃይ አይነቶች አጠቃሎ የያዘ አንድ ስም ነው። ሳምንቱ ደግሞ ሰሙነ ሕማማት ተብሎ ይጠራል። በቤተ ክርስቲያናችን ከሆሳዕና ጀምሮ እንግዲህ ሆሳዕና ጠዋት ጸሎተ ፍትሐት ይደረጋል። በዚህ ሳምንት ለሚሞቱ ነፍሳት በአንድ ወገን ቀድሞ ፍትሐት ይደረጋል። በዚህ ሳምንት ሕይወታቸው ለሚያልፍ ሁሉ ይቅር በል ተብሎ ከዚያ ውጭ ግን እንደ ይህ ዘመን የብሉይ ኪዳንን ዘመን የሚወክል ዘመን ነው። ቤተክርስቲያን ለአንድ ሳምንት የ5500 ዘመንን ስቃይ በእነዚህ 6 ቀናት ውስጥ የምታስብበት ወቅት የሚጀምረው ከሆሳዕና ዕለት ጀምሮ ነው። ሰሙነ ሕማማት ላይ በጣም ጥልቅ የነገረ ክርስቶስና የክርስቶስን መከራ የሚያዘክሩ ልዩ ልዩ ጸሎቶች የሚደረግበት ነው። ሰው እንደው በጤና ምክንያት በሆነ ምክንያት እንኳን መጾም ባይችል ሰሙነ ሕማማትን ጤናው ሲመለስ ይችን ሳምንት አስቦ ለአንድ ሳምንት እንዲጾም የቤተክርስቲያን ስርዓት ያዛል። ለምን? በጣም ጥልቅ የሆነ ጸሎት ስለሆነ፣ ጥልቅ የሆነ የሐዘን ወቅት ስለሆነ በዛ ውስጥ እንግዲህ የክርስቶስን መከራ ማሰብ ነው። የሚገቡ ሐዘናት የማይገቡ ሐዘናት ብላ ቤተክርስቲያን ስታስተምር ከሚገቡ ሐዘናት አንዱ ሞተ ወልደ እግዚአብሔርን ወይም የክርስቶስን የእግዚአብሔር ልጅን ሞት አስቦ ማዘን ማልቀስ ነው። እና በእርግጥ ቤተክርስቲያን ስለ ክርስቶስ መከራ ሳታስብ ውላ አድራ አታውቅም። በእያንዳንዳችን አንገት ላይ ካለው መስቀል ጀምሮ በጉልላቷ ላይ እስካለው ትልቅ መስቀል ድረስ በካህናቷ እጅ ያለው የምታሳልመው መስቀል የክርስቶስ መከራን ነው የሚያሳየው። ካህናት ቢጠመጥሙ የእሾህ አክሊሉን ነው የሚያሳየው። መቋሚያ ይዘው ቢወድቁ ቢነሱ ክርስቶስ መስቀል ተሸክሞ የወደቀ የተነሳውን ለማሰብ ነው። ከበሮ ቢመታ በከበሮ ላይ ያለው ቀይ ልብስ ዓርብ ዕለት ክርስቶስ ልብሱን ገፎ ያለበሱት ቀይ ግምጃ ምሳሌ ነው። እላዩ ላይ ያለው የከበሮ ጠፍር ደግሞ ዓርብ ዕለት በወረደበት ጅራፍ ምክንያት በሰውነቱ ላይ ያረፈው የቁስሉን የግርፋቱን ነው። እና ቤተክርስቲያን እንደው ምንም ባትናገር እቃዎቿን እያወጣች እያሳየች ክርስቶስን መስበክ ትችላለች። መከራውን ስቃዩን በእያንዳንዱ ነገር ውስጥ ነው። ታላቁ ሊቅ አለቃ አያሌው ታምሩ የራስ ቅል ስፍራ የሚለውን ቀራንዮን ሲተረጉሙ ምን ይላሉ መሰለሽ? ክርስቶስ በራስ ቅል ስፍራ ተሰቀለ ይላልና አዳም እዛ ስለተቀበረ ነው። የራስ ቅሉ የአዳም የራስ ቅል እዛ ቦታ ላይ ስላለ ነው። ግን ዋነኛ ሀሳቡ መከራዬን ስቃዬን በራስ ቅላችሁ አስቡት ሲል ነው ይላሉ። ስለዚህ ቤተክርስቲያን መስቀሉን ከማየት ዓይኗን ነቅላ አታውቅም። የሁል ጊዜ ጸሎቷም ቅዳሴውም ዓርብ ዕለት የሆነው ነው የሚሆንበት እያንዳንዱ ጸሎት። እና ይሄ ሳምንት ግን በተለየ ሁኔታ በብዙ መልኩ ከብዙ ነገሮች የምንከለከልበት፣ እስኪመሽ የምንጾምበት፣ በእያንዳንዱ ቀናት እያንዳንዱ ሰው እየሰገደ እየወደቀ እየተነሳ ቤተክርስቲያን እንግዲህ ክርስቶስ ጾመ ብቻ አትልም፣ ጾሟል ብላ ትጾማለች። ወደቀ ተነሳ ብላ አትቀርም። ልጆቿን ይዛ ትወድቃለች፣ ትነሳለች። እያንዳንዱን የወደቀውን ላብ ደምን ማፍሰስ ባንችል ላባችንን አፍሰን የተከፈለልንን ዋጋ ለቅጽበት ማሰብ እንድንችል የሚደረግበት በጣም ጥልቅ ሳምንት ነው። ብዙ ስርዓቶች አሉ። በዚህ ሳምንት መሳሳም፣ በመሳሳም ሰላምታ አንለዋወጥም። እንደምታውቂው ዓመት ሙሉ ተአምሁ በበይናቲክሙ በአማሃ ቅድሳት፣ በተቀደሰ ሰላምታ ሰላም ተባባሉ እያለች ቅዳሴ ላይ ሰላምታ አባብላል። በዚህ ሳምንት ግን ሰላምታ ለሌላ ዓላማ የዋለበት ይሁዳ ጌታውን በመሳም አሳልፎ የሰጠበት ስለሆነ ሰው ሊሳሳም ሰላም ሊል ሲል ትዝ ይለዋል። በዚህ ሳምንት የሆነው ነገር ማስታወስ እንዲችል ነው። የሚገርምሽ ግን ያው የኛ ነገር ተቃራኒ አይደል? ሌላ ቀን ሰላም ማንባባል ሰዎች በዚህ ሳምንት ምን ነው ቀረ ብሎ በጣም ያው ተቃራኒ። በፊት ጸበለ ሳትብሉ ተብለን በላን፣ አሁን ደግሞ ስጋው ደግሞ ብሉ ሲባል አይበላም ሰው። ተቃራኒ ነው። ማስታወቂያ እንኳን እኮ ማንበብ አይቻልም የተባለ ማስታወቂያ ሰው ተሰልፎ ነው የሚያነበው። እባካችሁ አንብቡ ቢባል አያነብም። እና ሌላ ቀን እንደው ጥሩ ሰላምተኛ ይሆን ይመስል ምን ነው ቀረ ሰላም ተብሎ ሰው እንትን ይላል። ግን ሀሳቡ ቤተክርስቲያን ምንድነው? ሰላም ልትይ ብለሽ የሆነን ሰው መለስ ስትይ መከራውን እንድታስቢ ነው። ክርስቶስ ከሌላ ከቆሰለው ቁስል በላይ ያቆሰለው የይሁዳ መሳም ነው። እንደውም አንዱ ባለቅኔ ዓርብ ዕለት ጎኑን በጦር ከወጋው በላይ ያመመው የይሁዳ መሳም ነው ይላሉ። የማስመሰል መሳም ስለሆነና ያንን አስባ ቤተክርስቲያናችን ታደርጋለች። ኦሪት ላይ የነበረውን የ5500 ዘመን ሀዘን የሚታሰብበት ሳምንት ነው።
መልካም። ፈጣሪ እንግዲህ ለሰው ልጆች ነጻ ፈቃድን ሰጥቷል። እዚህ ላይ ደግሞ ይሁዳ ጌታውን እንዲሸጥ አሳልፎ እንዲሰጥ ሆኗል እና ምን የሚባል ነገር አለ? ይሁዳ ቀድሞ ለኃጢአት ተመርጧል። ስለዚህ እዚህ ላይ ለኃጢአት ቀድሞ ከተመረጠ የሰው ልጅ ነጻ ፈቃዱ የት ላይ ነው?
የአርባ ቀን እድሉ ነው። የአርባ ቀን እድሉ ነው።
እሺ።
እንግዲህ ያው ይሄ የተለመደ ሁልጊዜ በብዙዎቻችን አእምሮ ያለ ነገር ነው። እኔ ከመነሻው ብጀምር ይሁዳ ለጌታ መሸጥ በጣም ወሳኝ ነው፣ ወይም እሱ ባይሸጠው ኖሮ አይሰቀልም ነበር የሚለው ሀሳብ ላይ ነው ስህተት ያለው። ይሁዳ ለጌታ ሞት ያበረከተው አስተዋጽኦ የድል አጥቢያ አርበኛ የሚባል አይነት ነው። ልክ አንዳንዴ ውጊያ ላይ ልክ ድል እንደሚመጣ ሲያውቁ የሚቀላቀሉ ወታደሮች አሉ መጨረሻ ላይ። ከዛ ሆ እያሉ አብረው ከድል አድራጊው ሲዋጋ ከከረመው ጋር ይኖራሉ። ይህንን የሚያሰኘን ለምንድን ነው?
ጌታችንን ለመስቀል አይሁድ አጋጣሚ ሲፈልጉ ነው የከረሙት። ከዚያ ውጪ ረቡዕ የምንጾመው አለ፣ ዓርብ ረቡዕን ጾም የለ። ረቡዕ ማለት የአይሁድ ሸንጎ ተሰብስቦ ክርስቶስን ሰቅሎ ለመግደል ወስኖ ሲወጡ ነው ይሁዳ መጥቶ እኔ አሳልፌ ልስጣችሁ ብሎ ብር የተስማማው። ስለዚህ ይሁዳ ሸጠውም አልሸጠውም በማንኛውም መንገድ አይሁድ ክርስቶስን ለመስቀል ወስነዋል። ከዛች ሳምንት እንዳያልፍም ወስነዋል። ለምን የፈለጉት ምንድነው? ጲላጦስን ለማስጨነቅ ህዝብ ቁጥር የሚበዛው ለፋሲካ በዓል የሚመጣው ህዝብ ሲበዛ ነው። ስለዚህ ህዝቡን ለማሳመጽ ብለው ያችን እድል ለመጠቀም ብለው ወስነው የጨረሱት ረቡዕ ዕለት ነው። እና ይሁዳ ለጌታ አሳልፎ መሸጥ መሰጠት እንደው ባለቀ ሰዓት እንደው ተኮነን ሲለው ካልሆነ በስተቀር ይሁዳ ኖረም አልኖረም ጌታችንን ለመስቀል አይሁድ ወስነው ነበር። የመጀመሪያው ነጥብ ነው። ይሁዳ አስቀድሞ ትንቢት ቢነገርም እንኳን እግዚአብሔር ትንቢቱን ስለ ምሕረቱ ሲሽር አይተናል። የነነዌን አጠፋለሁ ብሎ ምሯል። ይሁዳ ትልቁ ኃጢአቱ ክርስቶስን ከመሸጡ በላይ ደግሞ ራሱን ማጥፋቱ ነው። ራሱን ባያጠፋ ኖሮ ያ አይሆንም ነበር። ባጭሩ በዚህ መልኩ ቢታይ ጥሩ።
መልካም። የይሁዳን እንግዲህ አምላኩን አሳልፎ መስጠቱ ካሁኑ ካለንበት ከሀገራችን ወቅታዊ ጉዳይ ጋር የምናስተሳስረው ነገር ይኖራል?
አዎ እንግዲህ ብዙ ይሁዳ ሲነሳ የሚያሳዝናቸው ብዙዎቻችን እንደው ይሁዳ ላይ ትንሽ የተጨከነ የሚመስለን አለ። ለምንድን ነው መሰለሽ? ስለምንመሳሰል ነው። እና ባይነካብን ደስ የሚለን የሆነ ይሁዳዊ አካል አለ እኛ ውስጥ ማንነት አለ። እና ይሁዳ ሲወቀስ ሰው ቅር የሚለው እሱ የተወቀሰ አይነት ስሜት ስላለው ነው። እንግዲህ የቤተክርስቲያናችን በየዓመቱ ይሁዳንም ይሁን የጌታን መሸጥ የጌታን መሰቀል ደጋግማ የምታነሳበት ዋነኛ ዓላማ አሁንም ያ ታሪክ በየዓመቱ በየቀኑ ስለሚፈጸም ነው። አሁንም በጣም ብዙ ይሁዳዎች እየሳቁ እያስመሰሉ እየሳሙ ወንድማቸውን አሳልፈው የሚሸጡ፣ ሀገራቸውን አሳልፈው የሚሸጡ፣ ወገኖቻቸውን ለብዙ መከራ የሚዳርጉ ሰዎች አሉ። ግን እያቀፉ እየሳሙ ማለት ነው። ስለዚህ መጽሐፍ ቅዱስ ስማችን ተቀይሮ ነው እንጂ ሁላችንም ታሪክ ያለበት መጽሐፍ ነው። ስለዚህ አስመሳዩ ሰው ጓደኛ አለው መጽሐፍ ቅዱስ ላይ ይሁዳ የሚባል ማለት ነው። ስሙን ቀይሮ መስማት ነው። የፈሪውና የሚክደው መከራ አሰቅቆት ለጊዜው የሚክደው በኋላ የሚጸጸተው ሰው ደግሞ ጴጥሮስን የመሰለ አቻ አለው። እና ሀገራችን አሁን ባለንበት ሁኔታ እኔ ማነኝ የቱ ጋር ነኝ የሚለውን ቦታ እመቤታችን መስቀል ስር ቆማ ያለቀሰችው ለቅሶ ማለት ዛሬ እናቶቻችን ልጆቻቸው ተገድለውባቸው በሜዳ ቀርተውባቸው የሚያለቅሱ እናቶችን ነው የምትወክለው። ያለ ቅን ያለ ርት የሚፈርዱ ደግሞ ፍትሃዊ ያልሆነ ፍርድ ነው ጌታ የተፈረደበት ያለ ጥፋቱ ነው። ጲላጦስ እጁን ታጥቦ ከደሙ ንጹህ ነኝ ብሎ ክርስቶስ እንዲሰቀል ሰጥቷል። እሱ ደግሞ ባለስልጣናትን ነው የሚወክለው። ስልጣናቸውን ለማዳን ብለው ንጹሃን ላይ የፈረዱ ሰዎች፣ በንጹሃን ሞት ላይ የፈረዱ 30 ጊዜ እጃቸውን ቢታጠቡ አይጠሩም። ምክንያቱም የንጹሃን ደም ስለሚከተል ማለት ነው። ጲላጦስ ንጹህ ነኝ ከደሙ አለ እንጂ ንጹህ ነህ አላለውም እግዚአብሔር። ይኸው አልለቀቀችውም እኮ ቤተክርስቲያን በጴንጤናዊው በጲላጦስ ዘመን መከራን ተቀበለ እያለች እሱ ንጹህ ነኝ ቢልም እኛ ግን እንጠራዋለን ስሙ። ስለዚህ ኃላፊነት ላይ ያሉ ሰዎች በእነሱ ንዝህላልነት ወይም ርት በቅን አለመፍረዳቸው ምክንያት የሚሞተው ሰው፣ የሚያልቀው ሕዝብ፣ የሚፈሰው ደም፣ የሚያለቅሱት እናቶች እንባ በሙሉ የሚያስጠይቃቸው መሆኑንም ያሳያል። እስከ መጨረሻ የሚከተል አለ። ኢትዮጵያ ወይም ሀገር መከራ ሲመጣ እስከ መጨረሻ የሚጸኑ ሰዎች አሉ። እንደ ይሁዳ የሚሸጡ ሰዎች አሉ። ከመከራው ገንዘብ የሚያገኙ ግን ገንዘብ አገር ሸጦ ወይ ሕዝብን ወገንን ከድቶ የሚገኘውን ገንዘብ እንደ ይሁዳ መጨረሻ መጥፊያ እንደሚሆን ደግሞ ይሁዳ ወርውሮ ገንዘቡን በዛው ገንዘብ ታንቆ ሲሞት ደግሞ አይተናል። ስለዚህ እዚህ ትምህርት ውስጥ እዚህ ታሪክ ውስጥ እግዚአብሔር እያሳየን ያለው አሁን ያለንበትን ዘመን መሆኑን ማሰብ ያስፈልጋል።
በሕማማተ ሰሞን እንግዲህ ህዝበ ክርስቲያኑ ምን ማድረግ አለበት ብለህ ታስባለህ?
አዎ እንግዲህ በሕማማት ሰሞን ትልቁ የይቅርታ ወቅት ነው። መቼስ ይቅር መባባል ከሕማማት ወቅት የተሻለ የለም። አንድ ጊዜ ምን ገጠመን መሰለሽ፣ ኢየሩሳሌም ጉብኝት ላይ ሄደን ሁለት ሰዎች ተሰልፈው ቀራንዮን ሊጎበኙ ማለት ነው ይጣላሉ በሰልፍ። እና ያው ይዘን አስታረቅናቸው። እና የዛኔ የነገርናቸው ነገር ምንድነው? ቀራንዮ ላይ ተጣልታችሁ የት ልትታረቁ ነው? የተሻለ ቦታ። እና በሰሙነ ሕማማት ያልታረቀ ሰው መቼ ነው የሚታረቀው? ይሄ በእርግጥ ሰውን ይቅር ማለት ከባድ ነው፣ በጣም ይከብዳል። በተለይ በጣም የበደለንን ሰው ይቅር ማለት በጣም ይከብዳል።
ህመም አለው። ያንን ህመም ግን ክርስቶስ ታሞ አሳይቶናል። ይቅር ሊለን አይደል ያን ሁሉ መከራ የተቀበለው? ይቅርታ ህመም አለው ማለት ነው፣ ዋጋ ከፍሎ። እና የመጀመሪያው ነገር ይህንን ሳምንት በህይወታችን የተመረርንበትን በምንም ምክንያት ዞር ብያ ላየውም ያልነውን ሰው በተቻለን አቅም ይቅርታ የምናደርግበት፣ ይቅርታ የምንጠያየቅበት ወቅት ነው። ከዚያ ውጪ በማን አሁን አንዳንዴ የወደቀ ዛፍ ምሳር ይበዛበታል እንደሚባለው ክርስቶስን ምንም በማያውቁ ሲሰድቡ የነበሩ ሰዎች አሉ። በቃ በዛ ሲያልፉ ለማንኛውም የሰደቡት ሰዎች አሉ፣ በማያውቁት ማለት ነው። ስለዚህ ሰው የጠላው ላይ ተረባርቦ ስድብ ማውረድ፣ የተመሰገነ የመሰለንን ተረባርቦ ማመስገን፣ ይሄ ጠባይ እንዴት መጥፎ እንደሆነ ለማየት ከህማማት ወቅት በላይ የለም። ዝም ብሎ በመጣው ወንዝ ሁሉ መፍሰስ እንደሌለብን፣ በስሜት መነዳት እንደሌለብን፣ ለፍርድ መቸኮል በማያውቁት ነው። አብዛኛው ሰው ክርስቶስን አይሁድን ያስደሰተ እየመሰለው እየመጣ ይሰድበው ነበር፣ ይተፋበት ነበር። እንደዚህ ሰው ስለጠላቸው የምንጠላቸው፣ ሰው ስለወደዳቸው የምንወዳቸው ሰዎች አሉ። ክርስቶስንም በዛ ዘመን ብንኖር እኛ ነበርን ማለት ነው እንደዛ የምናደርገው። ራሳችንን የምናይበት መስታወት ነው። ክርስቶስን ገነዙት ዮሴፍና ኒቆዲሞስ። ይህንን በረከት መቀበል ብትፈልግ ይላል ቅዱስ ኤፍሬም ሶርያዊ፣ አንተም በየመንገዱ እኮ የወደቁ ነዳያን አሉ፣ ችግር የለውም። አንተ እንደ ዮሴፍ እንደ ኒቆዲሞስ ጌታን መገነዝ ቢያቅትህ የወደቀ እርቃኑን የወደቀ ወንድምን ለምን አታለብሰውም? ሌላ ክርስቶስ ላንተ አይመጣም ድጋሚ ይላልና በዛ መልኩ የራሳችንን ሕይወት የምናስተካክልበት ነው። ከዛ ውጪ የሰሙነ ሕማማት ላይ በጣም ጸሎት፣ ስግደት ምናምን ይሆንና ልክ ፍስክ ሲሆን ደግሞ ሲፈሰግ ያው አብረን እንፈሰጋለን። ያለው ችግር ታውቂዋለሽ። እሱ ላይ ደግሞ ጥንቃቄ ማድረግ፣ ሰይጣን እንዳቢጾ የሚጠላው የለም ይላሉ አባቶቻችን። ለምን ከሁሉ ሰው አፍ እሳት ይተፋበታል። ጸሎት የሚያደርግ ሰው አይኑን ይወጋዋል። ከዛ ይሸሻል ሰይጣን። ከሸሸ በኋላ ተመልሶ ሲመጣ ግን ምግብ ስንበላ ተመልሰን ወደ ነበርንበት ሕይወት ሆነን ሲያገኘን ይላል። ከዛ በኋላ ሰባት የከፉ አጋንንትን ይዞ ይመጣል። በዛ ሰው ያርፍበታል። ለዚያ ሰው ከፊት ይልቅ የኋላ ይከፋበታል። ስለዚህ የሰበሰብነውን በጎ ነገር በኋላ በትነነው የምንኮነንበት እንዳይሆን ደግሞ ሌላውንም ነገር በልክ ትንሣኤውን እግዚአብሔር የአይሁድ ፋሲካ ይላል እዚህ ዮሐንስ ወንጌል ላይ ይገርምሻል። ፋሲካው የእግዚአብሔር ፋሲካ፣ ሌላ ሀገር ፋሲካ አይከበርም። የአይሁድ ፋሲካ የሚለው ለምንድን ነው? አይሁድን ስለተቀየማቸው ነው። የእግዚአብሔር ፋሲካ መሆኑ ቀርቶ የአይሁድ ፋሲካ ነው። እና አሁን የምናከብረው በዓል የኛ በዓል ነው የእግዚአብሔር በዓል ነው የሚለውን ሰው በበዓል በክርስቶስ ትንሣኤ አሳቦ ሲጠጣ የሚያድር ከሆነ የተነሳው ጌታ ነው ወይስ እሱ ነው? የእሱ ትንሣኤ የእሱ በዓል ነው ወይስ የእግዚአብሔር በዓል ነው? መለየት መቻል አለበት። ማንን ነው ደስ የምናሰኝ? ዓመት በዓላችሁን ጠልቼዋለሁ ይላል በሌላ ቦታ፣ የዝማሪያችሁን ጩኸት ከኔ አርቁ ይላል ትንቢተ አሞጽ ላይ። እና በዓሉን እንደ እግዚአብሔር በዓል ማክበር ያስፈልጋል።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ወደ ተመልካቾቻችን እንግዲህ ቀደም ሲል እንዳያችሁ ከዲያቆን ሄኖክ ኃይሌ ጋር ደስ የሚል ቆይታ አደረግን። በህማማተ እንግዲህ ቀጣዩ ከሰኞ ጀምሮ እስከ ቅዳሜ እንግዲህ እስከ ትንሳኤ ድረስ ሰሞነ ህማማትን በኦርቶዶክስ እምነት ተከታዮች ዘንድ በተለያዩ ስርዓቶች ይከወናሉ። ስለዚህ ይህን ጉዳይ አንስተን እንግዲህ አጠር ያለችም ግን ጥሩ ጥሩ ፍሬ ሀሳቦች ያሉበት ቆይታን ያደረግን። እንግዲህ ዲያቆን ሄኖክ ኃይሌ ጸሐፊም ነው። በርካታ መጽሐፎችን ለአንባቢያን አድርሷል። በመጨረሻ እንግዲህ የብርሃን እናት የተሰኘ ደግሞ ቆንጆ መጽሐፍ ለአንባቢያን አድርሷል። ሁላችሁም ብታነቡት ግብዣዬ ነው። አብራችሁን ስለነበራችሁ እናመሰግናለን። የእልፍኝ እንግዳ ቆይታችን ይህንን ይመስል ነበረ። ሳምንት በሌላ ዝግጅት እንመለሳለን። እስከ ሳምንት በያላችሁበት ሰላም ሆኖልን።